ሰበር ዜና፣ የሐማሱ ከፍተኛ መሪ ቴህራን ውስጥ ተገደለ። የትግራይ ጊዜያዊ መንግስት ባለፈው ጦርነት ላይ የተሳተፉ የቆሰሉና የሞቱ አርበኞችን ውለታቸውን ለመመለስ የቤትና የገንዘብ ድጋፍ ሊያደርግ ነው። የቬንዙዌላ ተቃውሞ እያደረና እየጨመረ እየተባባሰ መምጣቱን ሚዲያዎች በስፋት እያወሩበት ይገኛል። በመሆኑም በዛሬው ዕለት በደቡብ አሜሪካ ሀገር ውስጥ ተቃውሞም ተደርጓል። የቲክቶክ ዋና መስሪያ ቤት ሰራተኞች በጅምላ ጥቃት ደረሰባቸው። የሲንጋፖር የቲክቶክ መስሪያ ቤት ሰራተኞች እንዳለ በሚባል ሁኔታ ወደ ሆስፒታልም ገብተዋል። ዝርዝር መረጃዎችን የምናቀርብላችሁ ይሆናል። አብራችሁን ቆዩ። በትግራይ በጦርነት የተሳተፉ አርበኞች በነፃ የቤት መስሪያና የስራ ቦታ እንዲያገኙ የሚያደርግ ደንብ ስራ ላይ ዋለ። የትግራይ ጊዜያዊ አስተዳደር በክልሉ በተካሄዱ ጦርነቶች ውስጥ የተሳተፉና ሕይወታቸውን ያጡ ተዋጊዎች ቤተሰቦች በነፃ የቤት መስሪያ መሬትና የስራ ቦታ እንዲያገኙ የሚያስችል ሕግ በስራ ላይ መዋሉን ጀመረ። በተጨማሪም አዲሱ ሕግ ነፃ ሕክምናና የትምህርት ዕድል እንዲያገኙ እንዲሁም በስራ ቅጥር ላይ ቅድሚያ እንዲሰጣቸው የሚያደርግም ነውም ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት የትግራይ አርበኞች የተሰኘውን አርበኞች ቤተሰብ እና የአርበኞች ቤተሰብ መብት እና የተጠቃሚነት ደንብ የተባለውን ይህንን ሕግ ወደ ተግባራዊ ማድረግ የጀመረው ባለፈው ሳምንት ማክሰኞ ሐምሌ 16 2016 ዓ.ም መሆኑም ገልጿል። አዲሱ የመብት እና የተጠቃሚነት ደንብ የተሰኘው እና በሕይወት ያሉ አርበኞች እንዲሁም ቤተሰቦቻቸውን ያካተተ እንደሆነ የትግራይ ክልል አርበኞች ኮሚሽን የአርበኞች መብትና ጥቅም ዳይሬክቶሬት አቶ አዲስ ዓለም ገብረስላሴ ለቢቢሲ ተናግረዋል። አቶ አዲስ ዓለም እንደሚያስረዱት አዲስ ደንብ ተጠቃሚ የሚያደርገው ከደርግ ዘመነ መንግስት ጀምሮ ከ1967 ዓ.ም አንስቶ በነበሩ የተለያዩ የትጥቅ ትግሎች ውስጥ የተሳተፉ ግለሰቦችንም እንደሚያካትት ተናግራለች። የቃላት ትርጓሜ በተቀመጠበት የደንቡ ክፍል ላይ አርበኛ በሚለው ምድብ ውስጥ የሚካተቱ ሰዎችን ምን አይነት ተሳትፎ የነበራቸው እንደሆነም አስፍሯል። አርበኛን በተመለከተ በቀዳሚነት የተጠቀሰው የትግራይ ሕዝብ ጸረ ጭቆና ትግል የሚል መሆኑንም ተናግረዋል። ይህ ትርጓሜ በደርግ ዘመነ መንግስት የነበረው የ17 ዓመትን የትግል ምዕራፍ የሚመለከት እንደሆነም የአርበኞች መብትና ጥቅም ዳይሬክቶሬት ገልጸዋል። በዚህም ምድብ ውስጥ የሚካተቱ ጥቂት የማይባሉ አርበኞች ከዚህ ቀደም ተመሳሳይ መብቶችንና ተጠቃሚ እንደሆኑ እና በአዲሱ ደንብ ውስጥ የማይካተቱባቸው ጥቅሞች እንደሚኖሩ አቶ አዲስ ዓለምም አስመልክተዋል። ደንቡ ላይ በሁለተኝነት የተጠቀሰው በትግራይ ሕዝብ የዘር ማጥፋት ወረራ ትግል የሚለውን አገላለጽ ደግሞ በ2013 ዓ.ም የተጀመረውን ጦርነት የሚመለከት እንደሆነም አብራርተዋል። አቶ አዲስ ዓለም እንደሚያስረዱት ከሆነ የአገር መከላከያ ሰራዊት አባል ሆነው በኢትዮ ኤርትራ ጦርነት የተሳተፉና ህገ መንግስቱን ሲጠብቁ የነበሩ የትግራይ ተወላጆችም አርበኛ በሚለው ትርጓሜ ውስጥም ተካተዋል ብለዋል። ከዚህም ባሻገር ሚሊሻ ሆነው የታገሉና መረጃ ሊያቃብሉ የሚችሉ እንዲሁም የትግራይ ህዝብ መሰረት ጥቅም ተቃራኒ ሆነው ያልተሰለፉ ግለሰቦችንም እንደሚያካትት ደንቡ ይገልጻል ብለው አብራርተዋል። ቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ወደ ሆስፒታል መግባታቸውን ቢቢሲ ዘገበ። በጅምላ የሚቆጠሩ የሲንጋፖር የሚገኘው የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ወደ ሆስፒታል ገቡ። የከተማዋ የጤናና ምግብ ደህንነት ባለስልጣናት የተከሰተው የምግብ መመረዝ እየመረመሩት እንደሆነም አስታውቀዋል። ማክሰኞ ዕለት ከ60 በላይ ሰዎች የሆድ ቁርጠት መሰል በሽታ የተስተዋለባቸው ሲሆን 57ቱ ለሕክምና ወደ ሆስፒታል መግባታቸውም ተገልጿል። ባይትዳንስ የተባለው የቲክቶክ እናት ኩባንያ ሰራተኞቹ በምን ምክንያት ሊታመሙ እንደቻሉ እያጣራው ነው ሲልም ተደምጧል። ቢቢሲ እንደዘገበው ከሆነ ግን በባይትዳንስ ዋና ቢሮ ምንም አይነት ምግብ የሚዘጋጅ ባይሆንም ሰራተኞቹ የሚመገቡት ከውጭ ተዘጋጅቶ የሚገባ ምግብ መሆኑንም ጠቅሰዋል። የሀገሪቱ መገናኛ ብዙሃን እንደዘገቡት ህንፃው ወደሚገኝበት ሲንጋፖር ቢዝነስ ማዕከል ሰባት አምቡላንሶች ተልከው ህመም ላይ ለወደቁ ሰዎች እርዳታ ሲደረግላቸውም ታይቷል። የሰራተኞቻችን ጤናና ደህንነት ቅድሚያ የምንሰጠው ጉዳይ ነውም ሲሉም ተደምጧል። የታመሙ ሰራተኞችን ለመርዳት ጥረት እያደረግን ነው ሲሉም አክለዋል። ይህንንም ለማድረግ ከመጀመሪያ ደረጃ እርዳታ ሰራተኞች ጋር እየተባበርን ነው ብለዋል። የሲንጋፖር የምግብ ኤጀንሲ እና የከተማዋ የጤና ሚኒስቴር በጋራ ባወጡት መግለጫ ላይ የምግብ አቅራቢ ድርጅቶች የምግብ ደህንነትን ለመጠበቅ ተጠንቅቀው ሊሰሩ ይገባልም ሲሉም ተናግረዋል። የሲንጋፖር ምግብ ኤጀንሲ ምግብ አቅራቢ ድርጅት ላይ እርምጃ ለመውሰድ እያመነታም መሆኑን መግለጫዎች ያሳያሉ። በአውሮፓውያኑ በ2012 በቻይናዊው የተመሰረተው ባይታንስ ቻይና ውስጥ ዶዮን የተሰኘ የቪዲዮ መተግበሪያ በመስራት የሚታወቅ ቢሆንም ድርጅቱ ከአንድ ዓመት በኋላ ዶዮን ለዓለም ገበያ ለማቅረብ በሚል ቲክቶክን ይፋ ማድረጉም ይታወሳል። ቻይና ውስጥ አገልግሎት የሚሰጠው ቲክቶክ በተቀረው ዓለም ከ1 ቢሊዮን በላይ ተጠቃሚዎች እንዳሉትም ተገልጿል። ቲክቶክ ምን እንኳን አሁን ሎስ አንጀለስ እና ሲንጋፖር በሚገኘው ድርጅቶቹ ቢመራም ዋናው ባለቤቱ ባይትዳንስ እንደሆነም ተናግረዋል። የቬንዙዌላ ተቃውሞ እየጨመረ በመምጣቱ ተቃዋሚዎች በድምፅ ውዝግብ ምክንያት የኒኮላስ ማዱሮ ምርጫ ማሸነፍ የማጭበርበር የይገባኛል ጥያቄዎችን በማነሳሳት የተቃዋሚ ሰልፈኞችን በመላው ደቡብ አሜሪካ ሀገርም ተቃውመዋል። ፕሬዚዳንት ኒኮላስ ማዱሮ በስልጣን ላይ ሌላ የስልጣን ዘመን ያረጋገጡበትን ቅዳሜና እሁድ በተካሄደው ምርጫ ውጤት ላይ የተቃዋሚ መሪዎችን እየተከራከሩ ባለበት ወቅት ተቃዋሚዎች በቬንዙዌላ በድጋሚ ጎዳናዎች ላይ በመውጣትም ተቃውሟቸውን አሰምተዋል። የተቃዋሚ ማሪያ ኮሪና ማቻዶ ቤተሰቦች በደቡብ አሜሪካ ብሔር ላይ ለሚገኙ ተቃዋሚ ስብሰባዎች ማክሰኞ እንዲገኙም ጥሪ አቅርበዋል። ማቻዶ አንድ ቀን ቀደም ብሎ ለጋዜጠኞች እንደተናገሩት በእሁዱ ምርጫ የተገኘው የድምፅ አሰጣጥ መዝገቦችን መገምገም የፕሬዝዳንት እጩ ኤድመንድ ጎንዛሌዝ በማዱሮ ላይ የምድብ እና በሂሳብ የማይቀለበስ ድል እንዳገኙም አሳይተዋል። ሁለቱ የተቃዋሚ መሪዎች ማክሰኞ በካራካስ ዋና ከተማ በተሰበሰበበት ስብሰባ ላይ እዚህ የምታገለው በአገዛዙ የተፈጸመ ማጭበርበር ነው ሲል ማቻዶ ሰላማዊ ተቃውሞን አሳስቧል። ብዙ ሕዝብ ብዙዎች የቬንዙዌላ ባንዲራ ሲያውለበልቡ አንፈራም ብለውም ዘምረዋል። የሐማስ መሪ እስማኤል ሃኒዬህ ኢራን ውስጥ ተገደለ። የፍልስጤም ቡድን ሐማስ የፖለቲካ መሪ ኢስማኤል ሃኒዬህ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመው ጥቃት መገደላቸውንም አስታውቋል። እስማኤል ሃኒዬ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉም በኋላ መሆኑም ተነግሯል። የኢራን መንግስት እንዲሁም የኢስማኤል ሃኒዬ ከአንድ ጥበቃቸው ጋር እንዲሁ መገደላቸውንም አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህም ምላሽ እንደሚሰጥም ተናግሯል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸውን በእስራኤል ወታደራዊና የስለላ ተቋማት እየታደኑም ይገኛል። ትላንትና ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ ኢስማኤል ሀኒዬህ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት መገደላቸውም ተገልጿል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሀኒዬህን ሶስት ልጆችና አራት የልጅ ልጆቻቸው መገደላቸውም ተሰምቷል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናቱ ባወጡት መግለጫ የሃኒዬን ግድያ ምላሽ ሳያገኝ አያልፍም ሲሉ ተደምጠዋል። የኢስማኤል ሃኒዬ ግድያ በጣም ግብዝነት የተሞላበት ድርጊት ነው ሲሉም ተናግረዋል። ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙክ ተናግረዋል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪውን ሃኒዬን ግድያ ግቡን ያልመታ ግድያ ነው፣ እንዲሁም ግጭቱን ሊያባብሰው የሚችል ነው ማለታቸውንም ለሮይተርስ የዜና ወኪል አስነብበዋል። ዙሪ አክለውም ኢየሩሳሌምን ነፃ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ይህንን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸውም ተሰምቷል። ጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል የሚል ስጋትም ይዟቸዋል። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል ሲሉ በብዙዎች ዘንድ ግምታቸውን ሲያሰፍሩ ተሰምቷል። ፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርጎ የሚቆጠሩት ሀንዬ መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ አንድምታ አለው ሲሉም ተደምጧል። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሀንዬ ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ መሆናቸውን ብዙዎች መስክረውላቸዋል። በስደተኛ ካምፕ ያደረጉት ሀንዬ በአውሮፓውያኑ በ1948 ከፍልስጤም ግዛት ተፈናቅለው በርካታ ፍልስጤማውያንን የሚወክሉ ተደርገውም ይቆጠሩም ነበር ብለዋል። ጦርነቱ ጋብ ሊል ይችላል የሚል ተስፋ የነበራቸው ሰዎች ቢኖሩም ይህ ተስፋቸው የተሟጠጠ ይመስላል እንጂ አሁን ላይ ምንም አይነት ተስፋ የሚያደርጉበት ነገር እንደሌለም ተናግረዋል። የኢራኑ አብዮታዊ ዘብ የሃንዬህን ግድያ በተመለከተ ምርመራ መጀመሩንም አስታውቋል። አገዛዙ ባወጣው መግለጫ የሐማሱ መሪ እስማኤል ሃኒዬህን በኢራኗ ዋና ከተማ ቴህራን በሚገኘው መኖሪያ ቤታቸው ላይ ሳሉ መገደላቸውን ተከትሎ ምርመራ እንደሚያደርግም አስታውቋል።